ወደ እስላም ጥሪ እናደርግላቸዋለን። ይህ እስላም ለሰው ልጆች የመጣ እምነት መሆኑን እንነግራቸዋለን። አላህ ስብሓነሁ ወተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ እኛ ለዓለማት እዝነት አርግተን እንጂ አልላክንህም አላቸው የእኛን ነቢይ መሐመድን ሰለላሁ ዐለይሂ ወሰለም። እስላም ላይ እንደሚባለው የአረብና የአንድ ጎሳ የመጣ እምነት አይደለም። እስልምና ለዓለማት ህዝቦች የመጣ እምነት ነው። እስልምና ከየትኛውም ዲን አንደኛና አላህ ስብሓነሁ ወተዓላ የመረጠው እምነት ነው። ለምን ብላችሁ ካላችሁ አላህ ራሱ ቁርአን ላይ ምን ይላል? አልየውመ አክመልቱ ለኩም ዲንኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ይላል። ዛሬ እምነታችሁን ሞላሁላችሁ፣ በችሮታዬም እምነታችሁን ሞላሁላችሁ። ወረዲቱ ለኩም ልእስላመ ዲና አለ። ከእምነት ደግሞ እስልምናን መረጥኩላችሁ ይላል። የሰው ልጆች ሆይ፣ ይሄ እስልምና አላህ የመረጠው ለሰው ልጆች የመኖሪያ መንገድ ነው ማለት ነው። ስለዚህ ወደዚህ እስላም ጥሪ እናደርግላቸዋለን። እስላም ማለት استسلام لله بالتوحيد ማለት ነው። ለአንድ አላህ እጅ መስጠት ማለት ነው። ስለዚህ እስላም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመጣ በኋላ የመጣ እምነት ሳይሆን ኢየሱስ ይዞ የመጣው፣ ዳዊት ይዞ የመጣው፣ ሙሳ ይዞ የመጣው፣ ሁሉም መልእክተኞች ይዘው የመጡት እምነት ምን ነበረ? ኢስላም ነበረ። ኢስላም ነቢዩ መሐመድ ከመጣ በኋላ የመጣ እምነት አይደለም። ኢስላም የሁሉም መልእክተኞች እምነት ነው። ሁሉም መልእክተኞች ሙስሊም እንደነበሩ አላህ በቁርአኑ ላይ ይነግረናል። ኑህ ጀምሮ وأمرت أن أكون من المسلمين ይላል። እኔ ያልታዘዝኩም ሙስሊም እንደሆን ቢሆን እንጂ ይላል። ነቢዩላህ ኢሳም ሐዋርያቶቹን ባናገራቸው ጊዜ ምን አሉ? ونحن له مسلمون አሉ። እኛ ሙስሊሞች ነን አሉ። ሙሳም فتوكلوا على الله إن كنتم مسلمين ያላቸው ሙስሊሞች ነበሩ ማለት ነው፣ ሁሉም መልእክተኞች። ስለዚህ ወደዚህ እስላም እንጠራቸዋለን። የመልእክተኞች እምነት ወደ ሆነው በፈጣሪ ዘንድ ስለተመረጠው እምነት፣ ፈጣሪ ተቀባይነት የሰጠው ብቸኛ እምነት ወደዛ ጥሪ እናደርግላቸዋለን።